መነሻው ከጸጥታ ጋር ተያይዞ የሚነሳ ነው። እጅግ በጣም ተምሳሌት የሚሆኑ ለሁሉም አካባቢ ማለት ነው። ምንም አይነት የጸጥታ ችግር የሌለበት ነው። ይህ የጸጥታ ችግር ያለመፈጠር ወይም የአካባቢው ሰላም ዝም ብሎ የመጣ አይደለም። ያው አያቶቻችን አባቶቻችን ጥሩ ነገር አላቸው፣ ጥሩ ባህሪ ያላቸው፣ ጥሩ ልምድ አላቸው። የተጣላ ካለ የተጣላን አመጥቶ ወጥቶ የማስታረቅ እና ይቅር እንዲባባል የማድረግ ልምዱ እጅግ በጣም የዳበረ ነው። ይህን እሴት ማስቀጠል ያስፈልጋል። የፖለቲካ ልዩነት ሳይኖር፣ የእምነት ልዩነት ሳይኖር፣ የቋንቋ ልዩነት ሳይኖር፣ የብሔር ብሔረሰብ ልዩነት ሳይኖር ሰዎች በጋራ ተሳስበው ተዋደው የሚኖሩበት ሀገር፣ በመከባበር በመቻቻል የሚኖሩበት አካባቢ በመሆኑ ነው። እኛም እንግዲህ ይህንኑ እያስቀጠልን ያለ ነው። ስለዚህ ከሌሎች አካባቢዎች አንጻር ስናይ የእኛ አካባቢ ፍጹም ሰላማዊ ነው። ሰው በሰላም ወጥቶ በሰላም የሚገባበት፣ በሰላም ተኝቶ በሰላም የሚነሳበት ነው። ምንም አይነት የመሳሪያ የጥይት ጩኸት የማይሰማበት አካባቢ ነው። ይህን አጠናክረን መቀጠል መቻል አለብን። ከዚህ አንጻር ጸጥታችንን ሊያደፈርሱ የሚመጡ ነገሮች ካሉ ሁላችንም በጋራ ልንታገልና ያለንን ጸባይ ያለንን ባህሪ በደንብ አግባቡ ይዘን የአካባቢያችንን ሰላም ዘላቂነት እና አስተማማኝ በሆነ መልኩ ማስቀጠል ግድ የሚያስፈልግ ነው። አሁን ከቅርብ ጊዜ ወዲህ ግን ይህንን ሰላም ለማደፍረስ የሚደረጉ አንዳንድ ሴራዎች ያው እየታዩ የተከሰቱ ያሉበት ሁኔታ ነው ያለው። በተለይ ጊምቦ ወረዳ ጎጀብ አካባቢ በቅርብ ጊዜ ከማረሚያ ቤት ያመለጠ አንድ ወንጀለኛ አለ፣ ታራሚ አለ። በሱ አማካኝነት አንድ ሰው የተገደለበት ሁኔታ ነው ያለው። እንግዲህ ታራሚው ከማረሚያ ቤት በተደጋጋሚ የሚያመልጥ ነው። አሁንም ያመለጠው በራሱ ብቻ ሳይሆን ምናልባት ይሄ ግለሰብ ደፋር ስለሆነ፣ ጨካኝ ስለሆነ ወጥቶ መግደል የሚችልበት ሁኔታ አለ። ለማድረግ ደግሞ ሌሎች አካላት የገንዘብ የመሳሪያ ድጋፍ ስላደረጉ ነው ይሄን ወጥቶ ያደረገው እንጂ በግሉ ብቻውን አይደለም። በዚህ ምክንያት ደግሞ ከአካባቢው ላይ ትንሽ ትርምስ ሊፈጠር የሚችልበት ሁኔታ እንዲኖር የሚፈልጉ የተለያዩ አካላት ስለነበሩ ይሄ በተጨባጭ በግምገማ የተገኘ መረጃ። ስለዚህ ከማረሚያ ሲወጣ ምክንያት ነበረው የወጣበት አግባብ። ወጥቶ እዛ አካባቢ ሄዶ ሲገልም መሳሪያ ተሰጥቶት ነው። የፖሊስ ልብስ እንዲለብስ ተደርጎ ነው እስከ ቤቱ ድረስ ሄዶ የገደለው። ገሎም የተሰወረበት ሁኔታ ነው ያለው። ከገደለ በኋላም ደግሞ የተለያዩ እንቅስቃሴዎችን ሲያካሂድ ተጨማሪ ሰዎችን ለመግደል ዝግጅት ሲያደርግ list አድርጎ እቅድ ሲያቅድ ነው መጨረሻ ላይ እጅ እንዲሰጥ በጸጥታ ኃይሎች ተጠይቆ እጅ ባለመስጠቱ ከአንድ ግብረ አበሩ ጋር የሞተበት ሁኔታ ነው፣ ህይወቱ እንዲያልፍ የተደረገበት ያለፈበት ሁኔታ ነው ያለው። ሶስተኛው ሰው ጠፍቶ ሄዶ አዲስ አበባ ላይ ተይዞ አሁን ያው በመንግስት በህግ ቁጥጥር ስር ነው ያለው። እነዚህ ሶስቱ አካላት ነበሩ ችግር የፈጠሩ። እነዚህ ሶስቱ አካላት ደግሞ ሌሎችን እየመለመሉ ከጎናቸው አድርገው ሊሄዱ እየተዘጋጁ ያሉበት ሁኔታ ነው ይሄ ችግር የተከሰተው። አሁንም ቢሆን የነዚህ ደጋፊ የሆኑ አካላት በተለያየ መልኩ አብሮ በቆየው ህዝብ መካከል ጥላቻ እንዲፈጠር፣ የተለያየ ችግር እንዲፈጠር የማድረግ እንቅስቃሴ እያደረገ ያሉበት ሁኔታ ነው ያለው። በተለይም እንቅስቃሴው የአማራን ብሔር target አድርጎ የተወሰደ ነው በሚል ፖለቲካዊ ይዘት እንዲኖር የሚያደርጉ አካላት አሉ። በዞናችን ውስጥ በጣም በርካታ ብሔር ብሔረሰቦች አሉ። በጣም ብዙ አማራ አለ፣ ኦሮሞ አለ፣ ሲዳማ አለ፣ ከምባታ አለ፣ ጉራጌ አለ። የሌሉ የሉም። ሁሉም በሰላማዊ መልኩ ነው ያሉት። በተለይ በብዛት ይገኛሉ በዞናችን ከሚባሉ ብሔረሰቦች ብሔሮች መካከል አንዱ የአማራ ብሔር ነው። ከአማራ ብሔር ጋር ከፋው ተዋልዶ አብሮ በተለያየ ማህበራዊ መልኩ ተሳስሮ እየቆየ ነው። ይሄ አሁን በእነዚህ ኃይሎች ሊበተን የሚችልበት ሁኔታ በምንም መልኩ አይኖርም። ነገር ግን ከፋኖ ተልዕኮ የተቀበሉ አካላት ናቸው። ይሄ ታራሚውን ጨምሮ ማለት ነው። ለዚህ በጣም በርካታ ማስረጃዎች አሉ። የተቀበሉ ኃይሎች እዛ ጋር ስለነበሩ አሁን ግድያው ሰው ሞቷል እና ይሄ ገዳይ ሊያዝ የሚችልበት ሁኔታ እንዲኖር ማድረግ መቻል አለብን የሚል ነገር እንቅስቃሴ ያልተደረገበት ሁኔታ እና ግድያው ትክክል እንደሆነ አድርጎ የመውሰድ አዝማሚያዎች አሉ። ግድያው ትክክል ስለሆነ ብሎ የተማሩ አካላትም ጭምር በ social media በፌስቡክ የሚጽፉት ጽሁፍ በጣም ተገቢ ያልሆነ ነው። ተገቢ ነው፣ ትክክል ነው፣ ገና ይቀጥላል አይነት ጽሁፍ የሚጽፉ አካላት አሉ።
ህጋዊ አሰራርን ተከትሎ እነዚህ ህገ ወጦች በሚያዙበት ጊዜ ከነግብረ አበሮቻቸው አማራን የማሳደድ እና የማሰር ስራ እየተሰራ ነው በሚል እናት ፓርቲ የሚባልን ጨምሮ አሁን ለምን አካባቢ ይረጋጋል በሚል ወዲያ ወዲህ እያሉ ያሉበት ሁኔታ ነው ያለው። ስለዚህ በዚህ መሰረት መንግስት ወደ ኋላ ሊል የሚችልበት ሁኔታ አይኖርም። የፋኖ እንቅስቃሴ፣ የፋኖ ዘመቻ ከፋ ዞን ውስጥ ምንም ቦታ የለውም። ይህ ሊታወቅ ይገባል። በምንም መልኩ ቦታ የለውም። ቦታ ሊሰጥ የሚችልበት ሁኔታ አይደለም ያለው። ሰላማዊ የሆነ እንቅስቃሴ አብሮነት ነው፣ ወንድማማችነት ነው። ስለዚህ በጋራ ልማታችን መስራት የሚችልበት ሁኔታ ነው እዚህ የሚኖረው እንጂ የፋኖን ተልዕኮ ተቀብሎ መጥቶ አማራ ባለበት አካባቢ አይዞ ዘራፍ ብሎ ወገኑ ላይ ሊተኩስ የሚችልበት ሁኔታ እንዲኖር የሚያስችል ነገር አማራው ማህበረሰብ አይቀበለውም፣ ሌላውም አካል አይቀበለውም፣ መንግስትም ይሄን አይደግፍም። ስለዚህ እንዲህ አይነት እንቅስቃሴ ያሉ አካላት ህጋዊ እርምጃ የመውሰድ ጉዳይ የሚቀጥል ነው የሚሆነው፣ ሰላማችን የማረጋገጥ። በዚህ መሰረት አብሮ እየደገፉ ያሉ አካላት አሁን የታሰሩ አሉ። ምርመራው እየተደረገ ነው ያለው። በምርመራው ሂደት ነፃ የሚሆኑ ወደ ቤታቸው ይገባሉ። ችግር ያለባቸው በህግ የሚወሰነው ውሳኔ የሚቀበሉ ነው የሚሆነው። ከዚያ ውጪ ህገወጥ የመሳሪያ ዝውውር፣ ሽያጭ እጅግ በጣም ጎጀብን ጨምሮ በጣም ብዙ ቦታዎች ላይ አሉ። ስለዚህ እነዚህ ህገወጥ መሳሪያዎች ሊያዙ የሚችሉበት ሁኔታ፣ ከዚህ በኋላ ንግድ መቆም የሚችልበት ሁኔታ እንዲኖር የሚያስችል እርምጃ እየተወሰደ ነው ያለው። ለጊዜው መሳሪያ የማስፈታት ስራ እዛ አካባቢ እየተካሄደ ነው ያለው። መሳሪያ ለማስፈታት እየተደረገ ባለበት ሁኔታ ላይ ከባባድ መሳሪያዎች ጭምር አሁን እየተገኙ ያሉበት ሁኔታ ነው ያለው። በአርሶ አደር ደረጃ መያዝ የማይችሉ መሳሪያዎች፣ ቦምቦች እየተገኙ ነው ያለው። በጣም በርካታ ቦምቦች እየተገኙ ነው ያለው። ስለዚህ ይሄ ሽብር ለመፍጠር የተደረገ ሴራ በውስጡ እንዳለ የሚታወቅ ነው። ለአንድ አርሶ አደር ቦምብ ምንም አይደለም። ቦምብ ማለት ብዙ ሰዎችን ለማጥቃት የሚደረግ የጦር መሳሪያ ነው። ስለዚህ ቦምብን መታጠቅ፣ ማስታጠቅ፣ መስጠት አካባቢን የሽብር ቀጠና ለማድረግ የተደረገ ሴራ ነው እና ይሄ በደንብ ሊታወቅ ይገባል። ከዛ ውጪ አረንጓዴ፣ ቢጫ፣ ቀይ አርማ ያለበት፣ የአሳምነው ጽጌ ፎቶ ያለበት፣ እኔ አማራ ነኝ ወዘተርፈ የመሳሰሉ ትም ጭምር እዛ አብረው እየተገኙ ነው ያሉት። ይሄ ለአንድ አርሶ አደር ምኑም አይደለም፣ ምኑም አይደለም። ራስን ለመጠበቅ የሚያዙ መሳሪያዎች አሉ። እነሱ ህጋዊ በሆነ መልኩ ማንም ሰው ይይዛል። ግን ህገወጥ በሆነ መልኩ መሳሪያን በብዛት በብዛት አሁን ዝናርን የመሳሰለ ነገር ለአንድ አርሶ አደር ምኑም አይደለም። ይሄ አምጥቶ ቤት ውስጥ ማስቀመጥ ማለት ነው። ይሄን ሰዎችን በመመልመል፣ በማደራጀት ቀጣይነት ባለው መልኩ አካባቢው ላይ ችግር፣ ሽብር ለመፍጠር የተደረጉ ሴራዎች አሁን ባለንበት ሁኔታ እየከሸፉ ነው ያሉት። ይህን የጎጀብ አካባቢም አጠቃላይ የጊምቦ ህዝብም ሁሉም እየደገፈ ያለበት ሁኔታ ነው ያለው። ስለዚህ መሳሪያ አያስፈልግም፣ መሳሪያ መፈታት አለበት ተብሎ በተደረገው ጥሪ እኔ እውነት ነው፣ ከፋ አካባቢ ምንም መሳሪያ አያስፈልግም፣ የጦር መሳሪያ ዱላ በቂ ነው፣ ራሳችንን እንጠብቃለን በሚል አመጥተው እየመለሱ ያሉ የአማራ ተወላጆችም ሌሎች አካላትም አሉ። እነዚህ እናደንቃለን። ቀጣይም በሚደረገው ሁኔታ ሌሎች አጎራባች የሆኑ ቦታዎች ላይም ጥርጣሬው ባለበት ቦታ ላይ የጸጥታ ኃይሉ ፍተሻ ማካሄዱ የማይቀር ነው የሚሆነው። ስለዚህ ከጸጥታ ኃይሉ ጎን በመሆን ህብረተሰቡ የአካባቢው ጸጥታ፣ የአካባቢው ሰላም ሊረጋገጥ በሚችልበት ሁኔታ ላይ የበኩሉን ድርሻ ሊወጣ የሚችልበት ሁኔታ እንዲኖር በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁና ስለዚህ ይሄ ነገር ወደ ነበረበት ቦታ እየተመለሰ ነው ያለው። አንዳንድ አክቲቪስቶች እንደሚጽፉት ከፋና አማራ አልተጣላም፣ አንደኛው አንዱን ለመጉዳት፣ አንደኛው አንዱን ለማጥፋት የተደረገ እንቅስቃሴ የለም። አማራንም ሆነ ሌላውን አካል ታርጌት ተደርጎ የማፈናቀል፣ የማጥፋት ዘመቻ በምንም መልኩ በዞናችን የለም። አብሮ የነበረ ነው፣ አብሮ ይኖራል። ህጋዊ የሆነ አካል መቼም ቢሆን ይኖራል። በህገወጥ መልኩ አሁን የተባለውን እንቅስቃሴ የሚያካሂዱ አካላት ግን ያው በህግ ተጠያቂ መሆናቸው የማይቀር ነው የሚሆነው እና ይህን መላው ህዝብ ሊረዳ የሚችልበት ሁኔታ እንዲኖር እፈልጋለሁ። ከዛ ውጪ ግን በሁሉም አካባቢ ያለው የዞናችን ሁኔታ እጅግ በጣም አስተማማኝ ነው፣ ሰላም ነው። ምንም የተፈጠረ ነገር የለም። የሚጻፈውን የሚነገረውን ያህል የተጋነነ ነገር ያለመኖሩ ታውቆ የተለመደው የማንኛውም የልማት እንቅስቃሴዎች ባሉበት እየቀጠሉ ያሉበት ሁኔታ ነው ያለው። አካባቢው ሰላም ነው። ስለዚህ በሰላም ሁሉም ሰው ማህበረሰብ እየተንቀሳቀሰ ያለበት ሁኔታ መሆኑ ታውቆ ማንኛውም አካል ተገቢውን የተለመደውን አይነት እንቅስቃሴ ማድረግ የሚችልበት ሁኔታ እንዲኖር ላሳስብ እወዳለሁ።